እንደ መኪና አይደለም አውሮፕላን ሲበረር፣ for your information።
ስለዚህ senior ነኝ ብዙ አመት ምናምን ብቻ በሚል አይሆንም።
አይሆንም።
ስለዚህ continuous የሆነ professional development፣ continuous የሆነ ራስን የማብቃት እንትን ይፈልጋል።
Continuous የሆነ የጫማ ብሩሽ ሁሉ ይዤ ሄጃለሁ።
የመጀመሪያ በረራ ላይ።
የመጀመሪያ በረራ ላይ አንድ አውሮፕላን ስንት ሚሊዮን ዶላር? 200 ሚሊዮን ዶላር፣ 250 ሚሊዮን ዶላር።
የዛ ተጽዕኖ ምን ያህል ነው?
The most influential man in the world እንደ ረሱል ሰለላሁ ዐለይሂ ወሰለም የለም። እኔ አይደለም ያልኩት፣ የዓለም ተመራማሪዎች ጭምር ነው ያልኩት። ሰው ወደደም ጠላም ስትወጣ ታለቅሳለህ። Same thing.
Happen አድርጓል አንተ?
አዎ፣ ስትወጣም ታለቅሳለህ። ተመልሼ እመጣለሁኝ ወይ፣ እድል አገኛለሁኝ ወይ ስልህ።
እንኳን ደህና መጣ ካፒቴን ባህሩዲን ልበል። መገለጫው እንደዛ ነው አይደል? ካፒቴን ባህሩዲን በሚል ነው በደንብ የምትታወቀው።
አዎ፣ እንኳን ደህና ቆየኸኝ። ካፕቴን ባህሩዲን አብዶ ሐሰን።
ካፒቴን ባህሩዲን አብዶ ሐሰን ማን ናቸው? ማን ነው ብዬ ጠይቀሃለሁ። ግን ከዛ በፊት ሁላችንም ልጅ እያለን ምን መሆን ትፈልጋለህ ሲባል ምንድን ነው ሰው የሚለው?
ፓይለት።
ፓይለት፣ ዶክተር ከዘለለ አይደል? ዶክተር፣ ኢንጂነር፣ እንደዚህ አይነት common term ኦች አሉ። እና so ከሙያህም ጋር አገናኝተህ አንተን ሊገልጹ የሚችሉ ዋና ዋና ነገሮችን እስኪ በደንብ ብታነሳለን።
ብዙ ጊዜ የምፈልገው በነቢያችን ሰለላሁ ዐለይሂ ወሰለም ሰለዋት ጀምሬ በነቢያችን ሰለላሁ ዐለይሂ ወሰለም ሰለዋት ብጨርስ እመርጣለሁ። ለምንድን ነው እንደዛ ማድረግ የምፈልገው? የምንናገራቸው ነገሮች ፋይዳ እንዲኖራቸው፣ በረካ እንዲኖራቸው፣ በአላህ ዘንድ ተወዳጅ እንዲሆኑ፣ እያንዳንዱ ድርጊቶች በአላህ ፊት ይመዘናሉ። ንግግርም ይሁን ድርጊትም ይሁን ሀሳብም ይሁን ስለሚመዘኑ እንደ መልካም ስራ ተደርገው ይቆጠራሉ። ስለዚህ አንድ መቀማመጥ የውይይት መድረክ አሁን እናንተ እንደምናደርገው ማለት ነው፣ አላህ ዘንድ ዋጋ እንዲኖረው አድማጭ ዘንድም በረካ እንዲኖረው በሰለዋት ስጀምር ደስ ይለኛል። እና ቢስሚላህ።
መጀመር በደንብ ትችላለህ።
ልጀምር፣ ይቅርታ አድርግልኝ። እርግጥ ይሄ መድረክ የሃይማኖት መድረክ አይደለም፣ ለኢትዮጵያኖች የሚቀርብ መድረክ ነው። ግን ማንም ሰው መቼስ ጸልዮ ሲገባ የሚጠላ ሰው የለም። የኛ የሃይማኖት ሀገርም ስለሆነ ማለት ነው።
Please.
اللهم صل على سيدنا محمد الفاتح لما أغلق والخاتم لما سبق ناصر الحق بالحق والهادي إلى صراطك المستقيم وعلى آله حق قدره ومقداره العظيم. الصلاة والسلام على رسول الله صلى الله عليه وسلم وعلى آله وصحبه ومن والاه። አሁን መጀመር እንችላለን ኢንሻአላህ። የተባረከ ውይይት አላህ ያድርግልን።
አሚን።
በህሩዲን አብዶ ማን ነው? በህሩዲን አብዶ የዛሬ 46 ዓመት በ1971 በሚያዝያ ወር አባቴ እንደነገረኝ ማለት ነው የተወለድኩኝ። ከዛም የልጅነት እድሜን በሳሪስ ያሳለፍኩኝ፣ ትምህርት ቤት የመንግስት ትምህርት ቤት ተምሬ፣ ከዛም ኮሌጅ ገብቼ፣ ከዛም ደግሞ ከብዙ ሺህ ኢትዮጵያኖች ጋር ተወዳድሬ የኢትዮጵያ አየር መንገድ የሚሰጠውን የ sponsorship አድርጎ የሚያስተምረውን የ piloting ን ፈተና አልፌ፣ interview ን አልፌ፣ medical አልፌ፣ በጣም ከባድ ተብሎ የሚታሰበውን ብዙ መውደቅ መባረር ያለበትን የ piloting course ለ2 ዓመት ተምሬ ከዛም ፓይለት ሆንኩ ማለት ነው። ፓይለት ስሆን quickly በፍጥነት የእድገቴን እነግርሃለሁኝ። 737 ላይ copilot ነበርኩኝ።
ይሄ ከስንት ዓመት በፊት ማለት ነው?
ይሄ ከ20 5 ዓመት በፊት ነው።
ፓይለት የሆንከው አምስት
Exactly 25 ዓመት በፊት ነው 25 ፓይለት የሆንኩት። ከዛም መጀመሪያ 737 ላይ ነው copilot ረዳት አብራሪ የሆንኩት። የመጀመሪያ በረራዬን አስታውሳለሁ።
Okay፣ እስኪ ንገረን ስለሱም በዛው።
ዳሬ ሰላም ነው። ዳሬ ሰላም ነበር የበረርኩት፣ 737 ላይ ነው። እና ስበር በጣም by the way አንብቤ ነበር የሄድኩት።
Okay፣ ስለ ሀገሩ ነው?
ስለ አገሩ ብቻ ሳይሆን ስለ በረራ ሁሉ፣ ስለ አገሩ ሁሉ by the way አንብቤ ነበረ።
በረራው።
እና በጣም ጠንቃቃ ወይ ደግሞ ታታሪ ለመሆን ከመጣሬ የተነሳ ጫማዬ ሁሉ እንዳይቆሽሽ የጫማ ብሩሽ ሁሉ ይዤ ሄጃለሁ።
የመጀመሪያ በረራ ላይ?
የመጀመሪያ በረራ ላይ የጫማ ብሩሽ ይዤ ሄጃለሁ። እና assist ትደረጋለህ በሌላ check out ባደረገ copilot ረዳት አብራሪ። እና እሱ ሲያየኝ ጫማ ቀለምና ብሩሽ ይዤ ሄጃለሁኝ። እና ውጭ ሀገር እኮ ጫማ አይቆሽሽም አለኝ። እና ለምንድን ነው ብሩሽ ይዘህ የመጣኸው አለኝ። እና ብሩሽ ይዤ ሄጃለሁኝ፣ ጫማ ብሩሽ፣ ጫማዬን ያው እንደዚህ ሀገር መስሎኝ ማለት ነው። እሱ የመጀመሪያ በረራዬ ወደ ታንዛኒያ ዳሬ ሰላም ነበረ። ሆስተሷ ራሱ ምግብ ምን ትበላለህ ስትለኝ የተማርኩት አለ። አንድ ፓይለት በበረራ ሰዓት ሊበላው የሚገባው የምግብ አይነት በካሎሪ ተቀምጧል። ፕሮቲን የዚህን ያህል percent፣ ካርቦሃይድሬት የዚህን ያህል percent ተብሎ ተቀምጧል። ይሄን ያሟላል ብዬ ጠየኳት።
ምግቡ ራሱ ማለት ነው፣ የ text book ኡ ራሱ እንዲያመጣል።
እንደዚህ ያሟላል አልኳት። ካፕቴኑ ቃቃቃቃ ብሎ ሳቀ። ልክ ያው ጀማሪ ስለሆንኩ ማለት ነው። የመጀመሪያ በረራዬ 737 ላይ ነው።
How was it feeling ኡ ምኑ ምኑ?
Feeling ኡ?
ፈራህ?
ፍርሃት training ላይ እያለን የሚወጣልህ። Training ላይ እንደው የመፍራት ምልክት ካለህ እንኳን instructor ኡ አያልፍህም። ምክንያቱም የምትፈራበት ቦታ አይደለም። ፍርሃት የሚታይበት፣ ፍርሃት የሚፈለግበት፣ ፍርሃት ቦታ የለውም በፓይለቶች ህይወት ውስጥ፣ እና አልፈራሁም፣ ምንም አልፈራሁም። እንደው ደግሞ ፓይለትነትም ደግሞ feeling ኡ ላልከኝ ነው። 2 ዓመት ውስጥ ስንማር ልክ እንደ ወታደር ነው የምንገራው።
Okay፣ ምን ማለት ነው ያ?
ለምሳሌ ጠዋት ወደ በረራ ስንሄድ ወይ ደግሞ ground class የሚባል አለ። መጀመሪያ በረራ ከመጀመራችን በፊት 3 ወር ወይ 4 ወር ground class እንማራለን። Aerodynamics፣ weather፣ እንደነዚህ አይነት ነገሮች።
መሰረታዊ የሆኑ knowledge ኦች ላይ
መሰረታዊ knowledge ኦች ናቸው እንማራለን። Power plant ይሉታል። አንዳንድ ጊዜ ደግሞ ከ engine ጋር ከምን ጋር የተገናኘ ነገር፣ communications ከዛ ጋር የተገናኘ ነገር፣ air law ከዛ ጋር የተገናኘ ነገር። እነዚህ ትምህርቶች አያልቁም። እስከ 2 ዓመትም ከዛ በኋላም አሁን እስካለሁበት ድረስም አያልቁም። ነገር ግን የመጀመሪያዎቹ 4 ወር
እሱም ብቻ በቃ በ block ነው የምትማረው።
ከዛ በኋላ ወደ በረራው ነው የምትሻገረው። በረራውን ስትማር በእኛ ጊዜ ሁሉም አስተማሪዎቻችን የጀነራሎች፣ ኮሎኔሎች፣ fighter አውሮፕላን የበረሩ የነበሩ ናቸው እና ስርዓቱም የዛን ያህል ነበረ። እና ለምሳሌ ከበረራ ለ ground class ስትሄድ ክፍልህ መጥቶ check ይደረጋል። አየር dormitory አለው፣ ማደሪያም አለው። እና አነጣጠፍ ሁሉ ይሄ ሳንቲም ሲጣልበት ቁጭ መንጠር ሁሉ መቻል አለበት ሳንቲሙ። ብርድ ልብሱ
በቃ በጣም የተስተካከለ መሆን
እንደዚህ መሆን አለበት። ልብሳችን ይሄ ወታደሮች አንዳንድ ጊዜ ፖሊሶች አሁን አሁን እየቀረ መጥቷል። ድሮ ድሮ ፖሊሶች አስተውለህ እንደሆነ ልብሶቻቸው ሲተኮስ እዚህ ከጀርባውም ይተኮሳል። ብዙ ቦታዎች እንደዚህ ተሰምሮ የሚተኮሱ ቦታዎች አሉ። ከጀርባ ሁሉ
ይሄ ቅርጽ በትክክል መያዝ ያለበት።
እንደዛ ነው ተተኩሶ አስተማሪ ፊት ጫማ shine አድርጎ ፀጉር በደንብ trim አድርጎ ነው የምትቀርበው አስተማሪ ጋር። ግን መጥቶም dorm ህን check ያደርጋሉ። አልጋ check ይደረጋል። Closet አካባቢ ወለሎቹ ንጹህ መሆናቸው ይታያል። እና በዛ ነው የምትታነጸው። እንደዛ ታንጸህ 2 ዓመት ውስጥ ትገራለህ። እንዳልኩ የተገራ ሰው ደግሞ አንዳንድ ጊዜ እኛ ሀገር confident፣ በራስ መተማመን ያለው ሰው፣ ብቃትም ያለው ሰው humble ይሆናል። ለዚህ ነው authority፣ ባለስልጣን፣ ስልጣን ወይ አንድን ነገር achieve ያደረገ ሰው humble የሚሆነው። ከፍርሃት አይደለም፣ ከብቃት ማነስ አይደለም፣ ከ confidence
Humbleness ይመጣል።
ከብቃት ትህትና ይመጣል።
ትህትና።
እና እኔ ተመርቄ copilot ስሆን የሆነ ነገር achieve አድርጌያለሁ። ፓይለት ነኝ የሚለው ነገር ደስ ብሎኛል።
ትንሽ ደስታ አለው።
እንደዛም ቢሆን ግን interaction ኔ ከፓይለቶች ጋር ይሁን ከሆስተሶች ጋር፣ ከቴክኒሽያኖች ጋር ወይ በሄድኩበት ቦታ ከሆቴል አስተናጋጆች ጋር ይሁን ቤት ስመጣም ያው በህሩዲን ነኝ። የተለየ ነገር
ምን ያህል ለውጦሃል ያ training አሁን ላለህ personality? ከዛ በፊት ምን አይነት ሰው ነበርክ? Like አሁን እንደተባለው በጣም የተስተካከለ፣ አልጋውን በትክክል የሚያነጥፍ፣ አለባበሱ አሁን ራሱ ይታያል። በቃ everything የተስተካከለ። የዛ ተጽዕኖ ምን ያህል ነው? አሁን አንዳንድ ሰው ለምሳሌ እዛ ከመግባቱ በፊት ዝርክርክ ያለ ሊሆን ይችላል፣ ብዙ ዲሲፕሊን ላይኖረው ይችላል ምናምን፣ እና ምን ያህል shape ያደርጋል ያ ነገር?
በጣም shape ያደርግሃል። ለምንድን ነው shape የሚያደርግህ? Small daily habit ጸባይ ሆኖ ይቀራል አይደለም? Daily አልጋ ሳነጥፍ ፓይለት ስሆን፣ daily ልብሴን ስተኩስ፣ daily neat ስሆን small habits ነበሩ daily ማድረጋቸው የነበሩት። መጨረሻ ላይ ግን ማንነት የሆነ፣ ብታምንም ባታምንም ሁል ጊዜ ጧት ጧት ገላዬን እታጠባለሁ ስራዬ ስለሚፈልግ።
Daily?
Daily ጥርስ መፋቅ ለእኔ አውቶማቲክ አይደለም። ፀጉሬን ሲያድግ ቶሎ ብሎ ፀጉር ቤት መሄድ፣ ቅባት ተቀብቶ ማበጠር normal ስራዬ ነው። ከረባት ማድረግ አሁን ስራ ውዬ ነው የመጣሁት። ጠዋት እንደዚህ ነበርኩኝ። አንዳንድ ሰው ቤቱ ገብቶ ከረባቱን እስከሚያወጣ ይጨንቀዋል። እኔ on duty 14 ሰዓት ላይ ብሆን ከዛ በላይ የሆንኩበትም ጊዜ አለ። አሁንም ጠዋት ነው የተነሳሁት ከሱቢ በኋላ፣ ከዛ በኋላ ይሄን ያደረግኩት ከረባቴ አልወለቀም፣ አልጨነቀኝም።
አልወለቀም።
ማንነቴ ሆነዋል። አየህ፣ ከረባቴ ትዝም አይለኝም። ያው habit ኡ ከረባት ማድረጌ አይጨንቀኝም፣ አልጨነቀኝም። እና ብዙ ገርቶኛል ብዬ አስባለሁ። እንደዚህ ነበርክ ወይ ላልከኝ፣ ከዛ በፊት ላልከው በፊት መቼስ አየር መንገድ recruit ሲያደርግ ብዙ ነገሮች ያያል።
ከዛ በፊት?
ብዙ ነገር አይቶ ይሄ ሰውዬ ብዙ quality አለው ብሎ ወይ ያስባል ወይ trainable ነው ብሎ ያስባል። በዛ መልኩ ነው የወሰደኝ እንጂ ሌላው ሊወሰድ ይችል ነበረ። እኔ ከዛ አየር መንገድ ከመግባት በፊት 3 ወር ባንክ ሰርቻለሁ። ጠመንጃ ያዥ ባንክ። ጠመንጃ ያዥ ባንክ።
Okay፣ እዛ ሰርተሃል።
ሰርቻለሁ።
Banker ም ነበርክ?
Banker ም ነበርኩ። በ accounting ነው የተመረቅኩት።
እችን አላውቅም እኔ። Okay፣ banker እንደነበርክ አላውቅም።
እንደውም አንድ ጊዜ የተጭበረበረ ቼክ ይዣለሁ። ይዤ ይሸለም ነበር። የተጭበረበረ ቼክ የያዘ ሰው ይሸለም ነበረ እና ሽልማቱ ይገባኛል።
የያዘ።
3 ወር ብቻ ነው የሰራሁት። በ3 ወር ጊዜ ውስጥ ትንሽ ፈጠን ፈጠን ያልኩ ነበርኩኝ። TT section ይባላል፣ telegram section፣ ሀዋ transfer፣ current section አለ፣ የ saving section አለ። የተለያዩ department ኦች ናቸው። ሁሉም ጋር እያዞሩ ያሰሩኝ ነበረ እና የተጭበረበረውን ቼክ ይዤ ሽልማቱን ስጠይቅ ከኛ approve ተደርጎ head office ነው ይሄን ነገር የሚያደርጉልህ ብለውኝ follow up አደረግኩት። እነሱም አልሰጡኝም።
ሽልማቱ ቀረ?
ሽልማቱን አልሰጡኝም። ተደባበሰ መሰለኝ። ከዛም በ3 ወር ጊዜ ውስጥ አየር መንገድ ፈተና ወጣ፣ ወደዛ ገባ። የተወሰነ ነገር አለኝ ልልህ ፈልጌ ነው። አየር መንገድ ከገባሁኝ በኋላ ግን ማለት ነው ብዙ ነገር አየር መንገድ ፓይለት በመሆንህ አንደኛው የሚሰጥህ advantage Resilient ምንድን ነው? የማይበገር፣
እጅ ማይሰጥ፣ ጽናት ያለው፣ ወድቆም ቢሆን መነሳት የሚችል፣
ጽናት ያለው፣ መነሳት የሚችል፣ ሁሉን መጋፈጥ የሚችል ማንነት ይሰጥሃል።
ማንነት ምኑ training ኡ ነው ያንን የሚፈጥረው?
Training ኡ አንድ፣ exposed የምትሆንበት environment። ለምሳሌ አንድ ያጋጠመኝ ነገር ልንገርህ። ቀላል ነገር ነች፣ ግን እንደው ትንሿ ነገር እንዴት easily adaptable እንደው ከነገሮች ጋር እንዴት እንደምትዋሃድና ለሁሉም ነገር እንዴት ዝግጁ እንደምትሆን ማለት ነው። የጠበቅከው ሳይሆን ያልጠበቅከው ነገር ሲገጥምህ።
ሲከሰት።
ልበር የተመደብኩበት በረራ የብራሰልስ በረራ ነበር። ብራሰልስ ለመብረር ብራሰልስ 6 ሰዓት ተኩል ምናምን flight ነው። ለመብረር ተዘጋጅቻለሁ፣ ተኝቻለሁ። Airport መጣሁ። Airport ስመጣ በተለያየ ምክንያት ነው። አንደኛው የነገሩኝ ለምንድን ነው ብለህ ትጠይቃለህ። Flight ኤን ቀየሩት። ወዴት አደረጉት? ወደ ኦስሎ። መጀመሪያ አርላንዳ፣ ስቶክሆልም አርላንዳ፣ ከዛ ኦስሎ አደረጉት። በጣም ከባድ flight የምለው ነው በእኔ አመለካከት። ሲጀመር ሩቅ ነው ራሱ ስቶክሆልም። ከስቶክሆልም በኋላ ደግሞ ኦስሎ አለ ገና፣ ኖርዌይ ዋና ከተማ፣ ስዊድን፣ ከዛ
ኖርዌይ ትደርሳለህ።
ለምንድን ነው እንደዛ የተቀየረው?
የቀየራችሁብኝ?
የብራሰልስ ያለው የሚበረው አውሮፕላን የሚበረው ሰውዬ license ኡ ከ license ጋር እንደዚህ እንደዚህ የተገናኘ ነገር ነው። አንተ ግን ሁለቱም 787ም በራለው፣ ቦይንግ 777ም በራለው። ሁለቱም ነው የምበራው። እና በዚህ አጋጣሚ አየር መንገድን ወክዬ አይደለም የምናገረው፣ ምክንያቱም important ስለሆነ ማለት ነው።
ችግር የለም።
ግለሰብ
እኛ የምንፈልገው more personal story ዎችን በ institution ውስጥ ያሉትንም እንደ ግለሰብ
story ዎችን ያሉትን ነገር ነው፣ እንደ ግለሰብ ነው እና አየር መንገዱንም በመጥፎ ስለማያነሳ ማለት ነው። እና ለዛ ተዘጋጅተህ ለዚህ ስትመደብ የድካሙ አይነት የ mindset ኡ የተለያየ ነው። አርላንዳ በረዷማ ሀገር ነበረ በወቅቱ። በረዶ፣ የሚታይ ነገር የለም፣ ነጭ በነጭ ነው። De-ice anti-ice የሚባል procedure አለ። አውሮፕላን ሲያርፍ በ de-ice እና anti-ice ወይ snow እያደረገ ሲያርፍ እና በ normal snow የሌለበት ሀገር ሲያርፍ እኩል አይደለም ቴክኒኩ። ተምረናል፣ it's not easy።
ከዛ በፊት ብዙ experience ኡ የለህም።
አለኝ፣ እሱማ አለኝ፣ ግን እንደው መዘጋጀት አለብህ፣ ምን ማለት አለብህ፣ mindset ማድረግ አለብህ፣ ብዙ ነገር አለው። አየር መንገዱም ሲያስተምራል ልክ እንደዛ ነው። ግን አሁን እንዳልኩ ማለት ነው
አንተ የተዘጋጀው ለብራስልስ ነው።
ነው። Easy flight፣ easy destination፣
ቅርብ ነው relatively።
ምናምን እንደዚህ እንደዚህ ነው። አሁን የጠበቀኝ ግን tough ስራ ነው የጠበቀኝ። ከ tough ም tough ከሚባሉ ነገሮች ናቸው። አሁን ብነግርህ በ pilot point of view tough ስራ ነው። እና ያን ስትቀበል ማለት ነው እንደገና duty time ን አስበው። አንድ ስራ ከምሽቱ 1 ሰዓት ጨርሳለሁ ብለህ ስራው እስከ ምሽቱ 5 ሰዓት ብሄድብህ ማለት ነው። እንደዚህ አይነት ነገሮችን መቻል ማለት ነው። አሁን እዛ ሄድኩኝ፣ አርላንዳ ሄድኩኝ፣ እንዳ የሚደረጉትን አደረግን፣ አረፍን። ከዛ በኋላ ተነሳን፣ ኦስሎ ሄድን። እንደዚህ አይነት ነገሮች ትንሽ ትመስላለች ለሰው። እኔ ግን ምንን ያስተምረኛል? ለአንድ ነገር ተዘጋጅተህ ያህን ነገር ባይሆን እንዴት quickly move ወይ adapt አድርገህ መቀጠል እንዳለብህ ያስተምረኛል። እና አንዳንድ ጊዜ የሆነ ነገር ሲያጋጥመኝ መንገድ ላይ መንገራገጭ፣ መደናቀፍ፣ ባሰብኩት መንገድ ሳይሆን ሲቀር፣ እንዳሰብኩት ሳይሆን ሲቀር ቶሎ adapt ለማድረግ፣ አቅጣጫ ለመቀየር፣ plan B ወይ ደግሞ ሌላ ቦታ ላይ ለመገኘት አይቸግረኝም። ሲዘጋ ማለት ነው፣ አንዳንድ ነገር ሳይሆን ሲቀር።
ስለዚህ ያን የፈጠረው በዛ ውስጥ ማለፍህ አንተ ስብዕና ላይ በደንብ አስተዋጽኦ አለው ማለት resilient እንድትሆን አይደል፣ agile እንድትሆን ወይም flexible እንድትሆን ትልቅ አስተዋጽኦ አለው ማለት ነው።
እንድሆን አድርጎኛል። የፓይለትነት አንደኛው ጥቅም ነው።
የወታደርነት አይነት ነገር አለው ማለት ነው። ግድ በቃ ከተመደብክ ትእዛዝ ከሆነ የማድረግ አይነት የመፈጸም አይነት ነገር አለው።
አዎ፣ እንዴት ነው እንደዚህ ከዛ ከታዘዝክ የመፈጸም አይነት የሚለውን ትንሽዬ ለማስተካከል ማለት ነው። ፓይለት ወይም ካፕቴን የሚባለው definition ወይም pilot in command የሚባለው ትርጉሙ መንገደኛን፣ ካርጎን፣ አውሮፕላኑን ደህንነቱ ተጠብቆ ከአንድ ቦታ ወደ አንድ ቦታ efficient, effective, economically በሆነ መንገድ ማድረስ ነው። Safety wise, economic wise, efficiency wise ሁሉ እና effectiveness ም ጭምር ተደማምሮ ሲኖር ነው አንድ የማንን ኃላፊነት ይዞ የሰውን፣ የመንገደኛውን፣ የእቃውን፣ የ mail ም ሊሆን ይችላል፣ የአውሮፕላኑን ደህንነት ሁሉ ይሄን አስጠብቆ ከአንድ ቦታ ወደ አንድ ቦታ የመሄድ ሙሉ ኃላፊነት ያለው የማን ነው?
የፓይለቱ።
የፓይለቱ ነው፣ የካፕቴኑ ነው።
ካፒቴኑ።
ያ ማለት ነው የሰውን ህይወት በእጅህ ካለህ አሁን አባባሌ እንትን ላይ የሰው ህይወት በእጅህ ላይ ነው ያለው። የራስህ ህይወትም በእጅህ ላይ ነው ያለው። ንብረትም ኃላፊነት ሲሰጥ ስንት ሚሊዮን ዶላርስ አንድ አውሮፕላን ስንት ሚሊዮን ዶላር ነው? 200 ሚሊዮን ዶላር፣ 250 ሚሊዮን ዶላር ነው አንድ አውሮፕላን ዋጋው። 200 ሚሊዮን ዶላር እኔ አላውቀውም። በኢትዮጵያ ብር ሲመነዘር ስንት ብር እንደሆነ በካልኩሌተር ማወቅ እንችላለን። ብዙ ብር ነው። 200 ሚሊዮን ዶላር ያክላል። 250 ሚሊዮን ዶላር።
ብዙ ነው።
ከዛ በላይ ደግሞ ህይወት አለ።
የሰው ህይወት አለ። የአንድ ሳይሆን የብዙ ሰው።
የብዙ ሰው ህይወት አለ። ስለዚህ ሂድ ስትባል ምናምን ስትባል የምትሄደው ራስህ አዛዥ ነህ ማለት ነው። ለመሄድም ላለመሄድም የመጨረሻው authority ው የማን ነው ማለት ነው? ፓይለቱ ጋር ነው። ግን ይሄን ነገር ሲያደርግ ግን ግብታዊ ሆኖ አይደለም ውሳኔ የሚወስነው። Decision making skill ኡ አለው። Problem solving and decision making skill አለው። As a tool ይጠቀምበታል። ምክንያታዊ ሆኖ ውሳኔዎችን ይወስናል። አንድ አለቃ ደግሞ የራሱ ስራ አለው። በተለያየ መልኩ አየር መንገዱን የማስተዳደር ሊሆን ይችላል። ስራውን በተቀላጠፈ ሁኔታ የመምራት፣ ቡድን የማስተባበር፣ cost save ማድረግ፣ እንደዚህ እንደዚህ እያለ የመስሪያ ቤቱ ግን የመጀመሪያው ጎል ራዕይ እንደፈለክ ብለው safety is our priority ለ CEO ም ለሌላውም።
የሰው ልጆች ደህንነት ህይወት ነው።
Safety is our priority። ስለዚህ ለፓይለቱም አንድ ውሳኔ ሲወስን safety ጥያቄ ውስጥ ከገባ ምንም questionable አይደለም። ማንም ሊያዘው አይችልም። ማንም ሊያዘው አይችልም። የሚያዘው ሰው እኮ መሬት ላይ ተቀምጦ ነው የሚያዘው። እኔ እኮ አውሮፕላኑን ይዤ ነው የምወጣው። የራሴም ህይወት አለበት። በራሴ ህይወት አልጫወትም፣ አልቀልድም። ስለዚህ እንደ ወታደርም ነው፣ ግን ሂድ ሲባል የሚሄድ ቁም ሲባል የሚቆም አይደለም ማለት ነው።
Yeah፣ ምክንያቱም የሰዎችን ህይወት ኃላፊነት የሚወስደው እሱ ነው። የዚህን ነገር ሁሉ ኃላፊነት ከወሰደ አመዛዝኖ የመወሰን right አለው። ግን ከዚህ በመለስ ግን ይሄ ዲሲፕሊኑ በቃ ይሄ ስሜቱ ተመቸው አልተመቸው ደከሙ ማለት ምክንያት ያለማብዛት ይሄ አይደል personal አሁን ሰው ስንፍና አለበት፣ ገብተዋል አይደለ?
ዲሲፕሊን።
አሁን እንዳልከው ለምሳሌ ብራዘልስ ነበር የተባልኩትኝ እዚህ አልሄድም፣ ገብተዋል አይደለ? ብዙ ጊዜ በህይወታችን ውስጥ ብዙ ምክንያቶች አሉ አይደለ ወደኋላ ሊያስቀሩን የሚችሉ። እነዛ አይነት ነገሮችን ግን ብዙ ጊዜ በእናንተ ሙያ ላይ በቃ ለ professionalism ኡ ይመስለኛል፣ አላውቅም፣ ለመርሁና ለሙያው ቅድሚያ መስጠትና as long as ያንን purpose serve እስካደረገ ድረስ የመታዘዝ የመቀበል አይነት nature አለ ብዬ ላስብ።
እስማማለሁኝ። በጣም ጥሩ ገልጸኋል። ስለ professionalism ን እንደውም ብናወራው ደስ ይለኛል። ለአንተ professionalism ምንድነው ጠይቀሃለሁ ዶክተር። እኔ ደግሞ በእኔ እይታ professionalism ማለት ምን ማለት ነው እንላለን። ምክንያቱም professionalism አንዳንድ ጊዜ ለሁሉ የተለያየ ትርጉም ይሰጡታል ሰዎች ይሰጡታል እና አንድ ትርጉም አለው ብዬ አላስብም። ግን መጀመሪያ መግሪብ እንስገድ አይደለ?
እሺ።
ስለዚህ የቆምነው ዶክተር professionalism የሚለው ነው። ስለ professionalism ከማውራታችን በፊት ለምን የእኔ definition ሳይሆን ያው የተረዳሁበት definition ነው፣ ማለት የሰማሁትን፣ ያነበብኩትን፣ የሆንኩትን፣ የመጣሁበትን ደምሬልህ ነው ምነግርህ።
እሱን ነው የምፈልገው እኔም።
አዎ፣ ለምን አሁን ለምሳሌ አመጣጤን ቅድም በደንብ አልነገርኩህም እንጂ ምን achieve አደረክ ካልከኝ ማለት ነው።
እሱን በደንብ ነው መስማት የምፈልገው።
አዎ፣ professionalism የሚለውን ነገር በኋላ ደግሞ ለእኔ እንደዚህ ነው፣ ይሄ እነዚህ ነገሮች ናቸው እዚህ ደረጃ ያደረሱኝ ልልህ እችላለሁ።
ለዚህ ያበቁኝ።
በ professionalism ሌሎቹም በኋላ እናወራለን። 737 copilot ነበርኩኝ አይደለም? ከዛ በፍጥነት በአንድ ዓመት ጊዜ ውስጥ የ767፣ የ757 copilot ነው የሆንኩት። 737 copilot ስሆን አየር መንገድ ውስጥ እኛንን የጀመርነው። መጀመሪያ Fokker dash 6 ላይ ነበረ copilot የሚኮነው የነበረው። ስለዚህ አልተለመደም ማለት ነው። እኛ dash 6 phase out ከአገልግሎት ውጪ ስለምትሆን እነዚህ ልጆች ከ1 እስከ 4 የወጡት ልጆች 737 ይሂዱ ተብሎ
ከ1 እስከ 4 የወጡ ማለት ምን ማለት?
እኔ ማለትም ስንመረቅ ደረጃ ይሰጠናል። ስንት ነበርን? አጠቃላይ የተመረቅነው 17 ነበርን። 11 የአየር መንገድ ፓይለቶች ነን። ስድስቱ የአየር ኃይል ተማሪዎች ናቸው። የአየር ኃይል የመጀመሪያዎቸውን ትምህርት እኛ ጋር ተምረው ከዛ ደግሞ ወደ fighter አውሮፕላን ላይ ሄደው ይማራሉ። እና እኛ ከ1 እስከ 4 ነበር የወጣነው። እኔ ሶስተኛ የወጣሁት።
ዩኒቨርሲቲ ሰቅለሃል ምናምን እንደሚባለው እዛም እንደዛ አለ ማለት ነው።
ሶስተኛ ነበር የወጣሁት። እንደውም በጽሁፍ ፈተና የዛን ያህል ብዙ ሁሉም ጎበዞች ናቸው። Somehow ግን ጽሁፍ ፈተናው ላይ ጥሩ ነበር ያመጣሁት የመጨረሻዎቹ ፈተናዎች ላይ እንደውም እና ብቻ ሶስተኛ ነው የወጣሁት። አንደኛና ሁለተኛ የወጡትም ጓደኞቼ ናቸው። በጣም ጎበዞች ናቸው። ሌሎቹም ጎበዞች ናቸው። ያው የግዴታ ደረጃ መኖር ስላለበት ነው።
መኖር ስላለበት።
ስለዚህ challenging ነበረ።
ወጡ።
737 ላይ ሄድን። Challenging ነበረ። Dash 6 ተምረን ነበረ 737 ወይ Fokker መሄድ ነበረብን። አሁን የ dash 6ኡ training ቆመ።
Phase out አደረገ።
Phase out አደረገ። ስለዚህ 737 ስንመጣ የሆነ ልምድ አግኝተን የምንመጣበት አውሮፕላን አሁን ልምድ ሳናገኝ መጣ እንደማለት ነው። እዛ ላይ Training መውሰድ ነበረበት።
ዳግም fresh ሆናችሁ።
Training ኡ ቀላል training አልነበረም። አለፍነው። 767፣ 757 copilot ሆንኩኝ፣ አለፍኩት። ከዛ በኋላ Q400 አውሮፕላን 777 አልገዛም ነበር አየር መንገድ። 787ም Airbus ም አልነበረም። 767 ነበር ትልቁ አውሮፕላን። ከዛ ላይ እንወርድና ትንሹ አውሮፕላን ላይ ካፕቴን እንሆናለን። ካፕቴን ልንሆን ስንል የፎከር 50 phase out ታደርግ ነበር። አሁንም እንደገና መጣ ተመልሶ። ምን ልንገዛ ሆነ አውሮፕላን? ቦምባርዲየር። ቦምባርዲየር አውሮፕላን ልንገዛ ስለሆነ ከ company ው ጋር ሲናገሩ Flight Safety የሚባል ትምህርት ቤት አላቸው። ቦምባርዲየር የካናዳ company ነው። ድርጅቱ እዛ ነው። ከአየር መንገድ ጋር ሲናገሩ experienced የሆኑ ፓይለቶች ቢበሩት ይሻላል አሉ። አየር መንገዱ ደግሞ የእኔ ፓይለቶች እነዚህ copilot ኦች ቢሆኑም training ኡን እስከ ዛሬ ድረስ በብቃት ተወጥተዋል። አሁን እናንተ የምትጨምሩላቸው training ኦች ጋር ተደምሮ አውሮፕላኑን በእርግጠኝነት መብረር ይችላሉ አሏቸው። ግን መጨረሻ ላይ ግን በምን ተወሰነ? Fokker 50 ላይ ካፕቴን የሆኑትን ሁለት ልጆች፣ አንድ ደግሞ የ737 Chief pilot የነበረ ካፕቴን፣ ሶስት ካፕቴኖች፣ ሁለት ደግሞ የእኛ ምንም ከካፕቴን ልምድ የሌለን ማለት ነው፣ ለሙከራ Copilot የነበርን የመጀመሪያ ካፕቴን ለመሆን ማለት ነው ተመረጥን።
Co-pilot የነበረ።
ስንመረጥ assess የሚያደርግ team መጥቶ ነበረ። እኛን assess የሚያደርግ assessment የሰራ። ስለዚህ ከተመረጡት የመጀመሪያዎቹ ውስጥ አንደኛ ሆኜ ነው ያው ከ copilot ኦቹ። እርግጥ seniority ም አለ፣ ግን seniority ዎቹም ትንሽ ወደኋላ የቀሩም አሉ እርግጥ። ስለዚህ ተመርጬ ሄድኩኝ ማለት ነው። Successfully training ኡን complete አደረግኩኝ። ቦምባርዲየር ላይ ካፕቴን ሆንኩኝ ማለት ነው ከ copilot ነት።
በስንት ዓመት ማለት ነው? Copilot ከሆንክ ከስንት ዓመት?
ከ7 ዓመት በኋላ ነው ካፕቴን የሆንኩት።
ከ7 ዓመት በኋላ።
ከዛ በኋላ 7 ዓመት እንደውም አልሞላንም ነበረ። ቦምባርዲየር ላይ ካፕቴን ሆንኩኝ። 737 ላይ ካፕቴን ሆንኩኝ። ቦምባርዲየር ላይ training ኡን ካናዳ ነው የወሰድኩት። ከዛም 737 ላይ ራሳችን አለን፣ እዛ ላይ training ወስጄ ካፕቴን ሆንኩኝ። ከዛ 777፣ ቦይንግ 777፣ የዛ ሰዓት simulator አልነበረንም። ለንደን ጋትዊክ፣ ለንደን ኢንግላንድ፣ እዛ ተምረን ደግሞ 777 ካፕቴን ሆንኩኝ። ከዛ በኋላ difference የሚባል training አለ፣ የ787 ካፕቴን ሆንኩኝ። በእነዚህ ጊዜያቶች ውስጥ ብዙውን ጊዜ ሳስተምር ነበር። Copilot ም እያለው ሳስተምር ነበረ። የ copilot አስተማሪ በሚባል ነገር ነበረ። ካፕቴን ከሆንኩም በኋላ ብዙ አስተምሬያለሁ። ብዙ ከ737 ላይ ሳስተምር ነበረ። ቦምባርዲየር ላይ ሳስተምር ነበር። 777 787 ላይ አስተምራለሁ። ከዛ በኋላ ነው የቦይንግ fleet training manager የሆንኩት። የቦይንግ fleet ማለት የነዚህ fleet ኦች የቦይንግ አውሮፕላኖች training manager ሆንኩኝ ማለት ነው። ስለዚህ አየር መንገድ ውስጥ አሁን ካሉት አውሮፕላኖች ውስጥ አልበረርኩትም ምለው ኤርባስን ብቻ ነው ማለት ነው ያልበረርኩት። የኤርባስ ስሪቶችን አልበረርኩም በረናል።
እንጂ ከዛ ውጭ ያሉትን ሁሉ
እንደ መኪና አይደለም አውሮፕላን ሲበረር። For information፣ እንዴት መሰለ፣ አንዳንድ ጊዜ ሰው ይሄን DX የበረረ ሰው፣ የነዳ ሰው መርሴዲሱንም ይነዳል።
ይነዳል።
ይሄ ለአሁን 737 ስበር ቆይቼ 777 ልብረር ብል ድጋሚ training ወስዳለሁ። አሁን 737 በሬ ነበረ። አሁን ድጋሚ ልብረረው ብል ድጋሚ training መውሰድ አለብኝ። ሙሉ training።
ይለያል ማለት ነው።
በቃ ይሄ አሁን ጭንቅላቴ እየሰራ ያለው የ777 787 ነው፣ one at time ነው። 737 ላይ ስትመጣ ደግሞ እዛ ላይ ድጋሚ ድሮ በረኸው ብታቅም ድጋሚ መብረር አለብህ። እሱ ብቻ አይደለም፣ 90 ቀን ላይ ሶስት takeoff ሶስት landing መስራት አለብህ። በ90 ቀን ማለት በ3 ወር ውስጥ ሶስት takeoff ሶስት landing መስራት አለብህ።
ማረፍና መነሳት ላይ።
ይሄን ካልሰራህ line check የሚባል ነገር አለ። ስትሰራ training ወስደህ ስትሰራ takeoff እና landing check ትደረጋለህ እንጂ ምንም እንዳልተፈጠረ መንገደኛ ይዘህ መሄድ አትችልም።
ስለዚህ senior ነኝ ብዙ አመት ምናምን ብቻ በሚል አይሆንም።
አይሆንም።
ስለዚህ continuous የሆነ professional development፣ continuous የሆነ ራስን የማብቃት እንትን ይፈልጋል።
Continuous የሆነ ስራ ላይ መገኘት አለብህ። በየ6 ወሩ training ኦችን መውሰድ አለብህ። Not only ስለ አውሮፕላን recurrent training ብቻ አይደለም፣ ሌሎች training ኦች አሉ። Dangerous goods የሚባል training አለ። Safety የሚባል training አለ። CRM፣ cockpit and resource management የሚባል training አለ። Emergency የሚባል training አለ። Security የሚባል training አለ።
ብዙ training ነው።
አዎ፣ training ኦች አሉ። እነዚህን መውሰድ አለብህ። Regularly በተቀመጠላቸው ቀነ ገደብ መውሰድ አለብህ። ስለዚህ አሁን የቦይንግ fleet training manager ነኝ። ስለዚህ training ላይ አለሁኝ፣ ሳስተምር ነበር። ይህን ሁሉ አውሮፕላን በርሬ ያለሁኝ፣ ይህን ያህል achieve አድርጌያለሁ። አሁን ባለው ሁኔታ ትልቁ አውሮፕላን በቦይንግ ቦይንግ 777 ነው፣ dash 300 ነው። Maybe በትንሽ የሰው ቁጥር ለየት ብሎ አሁን 777X የሚባለው አውሮፕላን ይመጣል። 2026 አካባቢ deliver ይደረጋል ብለን እናስባለን። የኢትዮጵያ አየር መንገድም አንዱ ከሚገዛቸው ነው። ጥሩ እና ትልቁ አውሮፕላን ላይ ደርሻለሁ። ስለዚህ ለዚህ ነው professionalism ለአንተ ምን ማለት ነው ስትል
ቆይ፣ ከዛ በፊት ቦይንግ ማናጀር መሆን ማለት ምን ማለት ነው?
ምንድን ነው level ኡ፣ ምንድን ነው manage የምታደርገው የሚለውን ነገር። አሁን እንግዲህ ፓይለት ሆነሃል። ፓይለትነቱ ረጅም ዓመት እየቀያየርክም ብዙ ነገር አልፈሃል። Trainer ነህ፣ አስተማሪ ነህ አይደለ? ሌላ ፓይለቶችን ታፈራለህ። ሕክምናም ላይ አሁን ብዙ ጊዜ ጥቁር አንበሳ or something ታክማለህ፣ ታስተምራለህ ዩኒቨርሲቲ ሲሆን እና ባለብዙ ባለሙያ ነህ ማለት ነው። አሁን ደግሞ የቦይንግ ማናጀርም ነኝ ብለሃል እና ምንድን ነው የሚለውን ነገር።
ትልቁ ነገር ምን መሰለህ? ትልቁ እንደው ከላይ ልነሳልህ ብልህ ማለት ነው፣ ለአየር መንገዱ እድገት ተመጣጣኝ ለአየር መንገዱ እድገት ጋር እኩል የሚሄድ ተመጣጣኝ የሆነ safe competent ፓይለቶችን ማፍራት ነው። ከአየር መንገዱ እድገት ጋር የሚሄዱ ቁጥራቸው በዛ ልክ አየር መንገዱ የእድገት ደረጃ safe competent ፓይለቶችን produce ማድረግ ነው።
ደረጃ ቦይንግ ማናጀር መሆን።
ቦይንግ ማናጀር ማለት እና training ኦችን ኮርሶችን develop የማድረግ፣ ከላይ ደግሞ አሁን እንዳልኩ ማለት ነው በ regulatory bodies requirement የሆኑ training ኦችን ቀናቸው ተጠብቆ training መስጠት፣ course develop ማድረግ፣ training መስጠት፣ ያን ደግሞ control monitor አድርጎ ለኦፕሬሽን ማዘጋጀት ማለት ነው። ስራው ብዙ ነው። ምክንያቱም የ pilot demand አየር መንገዱ በጣም በፍጥነት እያደገ ነው።
እያደገ ነው።
እኔ ስቀጠር 737 ሁለት አውሮፕላን ብቻ ነበር 737 ላይ።
ይሄ ማለት ከ25 ዓመት በፊት ማለት?
አዎ፣ ሁለት አውሮፕላን ብቻ ነበር። ቦይንግ 737ኖች registration አላቸው፣ ስም አላቸው አውሮፕላኖቹ እና ALE እና AJB ይባሉ ነበረ።
ብዙ ስም ነው የጠቀስከው። By the way አውቀሃል። ብዙ የ plane የምኖችን ስም በጣም ብዙ እየጠቀስከ ነበር።
AJB እና ALE ይባሉ ነበረ። ሁለት አውሮፕላኖች ነበሩ። አሁን የ737 አውሮፕላኖች ቁጥር አየር መንገድ ስካይ፣ ሌላ ሌላ የሚባል ድርጅቶች አሉት፣ 31 እና ከዛ በላይ ነው ብለን እንያዘው። ከሁለት 31፣ ይሄ 737 ብቻ ነው።
ብቻ።
የነበረን የበረራ ብዛት በጣም ትንሽ ነበር። የፓይለቱ ቁጥር ትንሽ ነበር። እኔ ስቀጠር የነበርነው ፓይለቶች 220 ምናምን ነገር ነበር፣ ካፕቴንና copilot።
Copilot ንም ጨምሮ ማለት ነው።
አሁን የፓይለቱ ቁጥር ወደ 1600 ከዛ በላይ ወደ 1700 የተጠጋ ነው።
ስለዚህ ለአየር መንገዱ ለደረሰበት ደረጃ እነዚህም plane ኦችን ደግሞ ማብረር የሚችሉ እንትኖችን as a ቦይንግ ማናጀር ማብቃት ይኖርብሃል።
ማብቃት አለብኝ። ማብቃት አለብኝ። Course design ማድረግ አልኩ፣ administer ማድረግ፣ እንደገና ደግሞ instructor ኦችን መመልመል፣ instructor ኦችን መልምለን training መስጠት፣ ያን training ደግሞ train the trainer የሚባል cascade training አለ፣ እስከ ታች ድረስ እንዲወርድ ማድረግ አለብን።
So አሁን እዚህ ውስጥ እንግዲህ as a pilot professionalism አለ፣ as a ቦይንግ manager trainer ደግሞ እንደ አስተማሪ ደግሞ professionalism አለ። Professionalism ሙያን አይደል መሰረት ያደረገ እንትን ነው። So እንዴት ታየዋል? አሁን የመጣህበት ለዚያ በቃኝ የምትለውን professionalism እንዴት ነው አንተ የምትገልጸው?
ለዚህ ነው professionalism አየህ፣ በራስህ እይታ አለ፣ በ public ኡ ደግሞ እይታ አለ። Public ኡ ጥቃቅን ነገሮች፣ ትናንሽ ነገሮችን አይቶ ነው ይሄ ሰውዬ professional ነው የሚለው።
የሚለው።
ጥቃቅን ነገር አይቶ። ለምሳሌ የሆነ ተቋም ሄደህ እንደምን ዋሉ፣ ባኮትን ይቀመጡ፣ የምትፈልጉት information እንደዚህ ተብላ አንድ ሴት ብታናገር ወይ አንድ ወንድ ቢያናግርህ፣ ከዛ በኋላ ደግሞ flow ቢኖረው የዛ መስሪያ ቤት ተገኝተህ የምትስተናገድበት መልክ እነዚህ ሰዎች ስራቸውን ያውቃሉ፣ professional ናቸው ትላለህ።
ሙያቸውን የሚያከብሩ፣
ሙያቸውን የሚያከብሩ ትላለህ። ፓይለት ጋር ለምሳሌ ይሄ አንዱን የጠቀስኩልህ ትንሽ ነገር ነች። ለ public ኡ ግን የሚሰጠው ትርጉም ትልቅ ነው።
ትርጉም
ለምሳሌ አንድ ዳኛ ጋዋኑን አድርጎ ማለት ነው እዛ ለብሶ መምጣት ሲገባው ልክ በር ጋር ታዳሚዎች እያዩት ከዚህ ከጉያው ውስጥ አውልቆ የተጨማደደ ጋዋን ሲለብስ ብታይ ምንም እንኳን መዶሻዋን ቢይዘው መካከል ላይ ቢቀመጥ professional አይደለም ትለዋለህ። Grace ኡ ይወርድብሃል። የሚሰጠው ፍርድ ራሱ እንደው እየመረረህ ነው እንጂ ባትቀበለው ደስ ይልሃል። ትንሽ ነገር ነው። ውስጥ ለብሶ grace ኡን ጠብቆ መጥቶ ቢሆን ኖሮ ግን፣ በሰዓቱ ተገኝቶ ቢሆን ኖሮ እውነትም ከነ ግርማ ሞገሱ ይሄ ሰውዬ ዳኛ ነው ብለህ ትቀበለዋለህ። አንድ የትራፊክ ፖሊስ ሊሆን ይችላል። አንድ አለቃ ሊሆን ይችላል። አንድ መምህር ሊሆን ይችላል። ላብ ላብ እያለው እየተቻኮለ አንድ መምህር መጥቶ ትምህርት እዛ ፊት ለፊት ሲቆም ከነ አለባበሱ ታየውና ዋጋው ልጆችን የሚያስተምረው ሰውዬ ይሄ ነው፣ ራሱን በቅጡ ያላስተማረ፣ ራሱን በቅጡ ያላስተዳደረ ይልና ባይናገረው የተማረ ሰው ሆነ ይሄ ሰውዬ professional አይደለም። መምህር ዝም ብሎ የተሰጠው ማዕረግ ነው እንጂ አይገባውም ነበረ ብሎ ነው የሚደመድመው። Pilot ም exactly ልክ በዚህ መልኩ ይመዘናል። መንገደኛ ሲያየው ከረባቱ በስነ ስርዓት አድርጓል ወይ? ልብሱ ተተኩሷል ወይ? ኮፍያውን በስነ ስርዓት አድርጓል ወይ? ጫማው ተቦርሿል ወይ? የያዘው የ flight bag clean ነው ወይ? ሲራመድስ እንዴት ነው?
አረማመድ።
አረማመዱ ሁሉ እንዴት ነው ወይ ብሎ ያየውና አሁን ይሄ ሰውዬ የሚወስደኝ
ጥርጣሬ
ጥርጣሬ ውስጥ ያድርበታል።
ስለዚህ kind of brand ማለት ነው።
Brand ጭምር ነው። Professional ለውጭ ሰው ነው።
Personal
አሁን ያየው ምንድን ነው?
ከውጭ እይታ
ለሚያየው እይታ small detail thing። ለምሳሌ ልክ ከመንገደኛ እኩል መጨረሻ ቢመጣ መንገደኛ የሰው professional አይደለም ነው ብሎ የሚያስበው። ከረባቱ እንዳልኩ በስነ ስርዓት ካላደረገ፣ ይህ ሰውዬ ከረባቱን በስነ ስርዓት ያላደረገ፣ የመስሪያ ቤቱን proper attire ያልተከተለ ሌላውን ህግ ይከተላል ብዬ አላምንም ነው የሚለው።
ስለዚህ trust የሚባለው ነገር በሱ ላይ መተማመን የሚመጣው society ው ወይም ሌላው ህዝብ ለዛ ነገር የሚያስቀምጣቸው መለኪያዎች አሉ።
መለኪያዎች አሉ።
እነዛን መለኪያዎች ካላየበት ሙያውን ራሱ ይጠራጠራል።
ሙያውን ይጠራጠረዋል።
ብቃቱን ምኑን ምኑን ዳውት ውስጥ ይከታል።
ዳውት ይከተዋል። አሁን ለምሳሌ ስለ አውሮፕላን፣ ስለ ቦይንግ 777 ብትጠይቀኝ፣ አንተ ስላልሆንክ ነው እንጂ ማስረዳት ባልችል፣ ምክንያቱም ሰው የሚገምተው የቦይንግ ማናጀር ነኝ ስል ስለ ቦይንግ አውሮፕላን፣ ስለ ቦይንግ 777 ከ A ወደ B እንዴት እንደሚበረር፣ engine ኑ ቢጠፋበት ምን ላደርግ እንደምችል በ confidence ስናገር መደመጥ አለብኝ። በ confidence ስናገር መደመጥ አለብኝ። ይህን ካላደረግኩ professional አይደለሁም ማለት ነው ሰው በሚጠብቀኝ ልክ። ስለዚህ አጠቃላይ professionalism ካየኸው ማለት ነው የመጀመሪያው ነገር comply የሚያደርግ ነው። ከምን ላይ? Profession ኑ ከሚጠብቀው ስታንዳርድ፣ የሚጠብቀውን standard comply የሚያደርግ፣ profession ኑ የሚጠብቀውን discipline comply የሚያደርግ። Comply ማለት የሚፈጽም፣ ሙያው የሚፈልገውን የሚጠበቅበትን የማሟላት፣ ሙያው የሚጠበቅበትን ነገር ማሟላት አለበት።
የሚጠበቅበትን ነገር የማሟላት።
አለባበስ፣ በሰዓት መገኘት፣ communication skill ኡ ሁና all competencies ሙያው ይፈልጋል አይደለ? Knowledge ን ያልነው competencies፣ skill ኡ በለው፣ ቅድም ያልኩ attitude ኡ በለው፣ ሁሉ ነገሩ አሟልቶ መገኘት አለበት።
Exact። አሁን ሰው የሚያየው አብዛኛው ጊዜ አሁን ቅድም ያልካቸው more ከዲሲፕሊን ጋር የተገናኙ፣ ከአለባበስ ስለሚታይ ነው።
ስለሚታይ ነው።
እንጂ እኮ professionalism ውስጥ እውቀቱም አለ።
እውቀት አለ።
ግን ያው እውቀቱን ለህዝቡ ቀጥታ የሚያየው ነገር ስላልሆነ ነው አደለ? እንጂ እውቀት አለ እዛ ውስጥ አደለ?
ቀጥታ አያየውም። አዎ።
አመለካከቱ አለ። በሚለበሱ በሚታዩ ነገሮች ብቻ ሳይሆን በኖሌጁም፣ በአቲቲዩዱም፣ በስኪሉም አደለ? በክህሎቱም በምኑም profession ኑ ወይም ሙያው በሚመጥን ልክ ከፍ ማለት ይኖርበታል። ስለዚህ ከውስጥ አንጻር እንዴት ታየዋለህ professionalism? ከውጭ ሰው ከሚያየው አንጻር አለ፣ በባለሙያዎች መካከል ደግሞ ሙያው ራሱ ይገመግምሃል አይደለ? ይሄ ሰውዬ ባለሙያ ነው፣ ብቃት ያለው ባለሙያ ነው የሚልበትስ መነጽር?
እኛ አሁን as training manager ቅድም ያልከውን ነገር holistic approach፣ ሁሉን ያሟላ approach እንዲኖረው ነው የምንፈልገው። Combination of ቅድም እንዳልኩ knowledge ሊኖረው ይገባል። እንዳልኩ እውቀቱ፣ ክህሎቱ፣ skill ኡ እና አመለካከቱን ሲኖረው ከዛ በኋላ ደግሞ values ኡን add ሲያደርግ፣ እሴቶቹን add ሲያደርግ፣ እነዚህ ሰዎች እነዚህ ነገሮች ሲኖሩት ፓይለቱ ብቁ ነው እንላለን።
እውቀቱ፣ values እሴቶቹን፣
እንዴት ይታወቃል እነዚህ ነገሮች ካልክ የሚገለጸው አሁን በ behavior ነው አሁን። ምክንያቱም እነዚህ ነገሮች behavior አንዳንድ ጊዜ በእኛ competency based training እየሄድን ስለሆነ ነው። ትንሽ technical ነው አሁን discussion ኣችን። Behavior ማለት አሁን እኛ የምንለው any action you take or any statement you make, it tells whether you lack those competencies or not ብለን ነው የምናስበው። ያ ማለት ምን ማለት ነው? እነዚህ አሁን ያልኩ ነገሮች ለምሳሌ ስራ ላይ ስትሰራ የምትሰራው፣ የምትነካካው፣ የምታደርገው action ድርጊት ወይ ደግሞ በንግግሮችህ የምትገልጻቸው ገለጻዎች፣ statement ኦች ምንን ይናገራሉ ተብሎ ይታሰባል? አንተ እነዛን ሙያዎች ለብቃት ብቁ ነህ ተብሎ ለመናገር የሚያስደፍሩትን ነገሮች አለህ ወይ የለህም ወይ?
ባለሙያውነቱን ታሟላለህ አታሟላም የሚለውን competency based ነው።
አታሟላም Competency ነው። ስትሰራ ስትታይ ያለህ ስትሰራ ስትታይ ሙያው የሚፈልገውን ሳይሆን እየሰራ ያለኸው ያልፈለገውን ከሆነ፣ ስትናገር ሙያ የሚፈልገውን ሳይሆን የማይፈልገውን የማያሟላ ነገር ከሆነ ይመዘናል ማለት ነው።
ስለዚህ behavior የምትሉት ይሄ ነው።
Behavior የሚባለው ይሄ ነው። የምትታጨውም ለስራ ለካፕቴንነትም በለው ለማንኛውም ኃላፊነት በእነዚህ ነገሮች። አንዳንድ ጊዜ ምንድነው reputation የሚባል ነገር አለ አደለ? Reputation ማለት ማንነት፣ የገነባኸው ስም ለቀጣዩ ኃላፊነት ለመታጨት መንደርደሪያ ነው ማለት ነው።
ስም።
መንደርደሪያ ነው ማለት ነው። ስለዚህ professionalism በአጠቃላይ እንደዚህ ብለን ምን ብለን አሁን define አደረግነው ማለት ነው። ከትንሽ ከ public አይን define አደረግነው። ከሙያ ውስጥ ካለበት ደግሞ ለሙያው ላለበት ሰው comply ማድረግ አለበት፣ ማሟላት አለበት ብለን እነዚህ ነገሮች ያሟላ አልን። Knowledge ኡን፣ skill ኡንም፣ attitude ኡንም value ን ጨመርንበት አደለ? እንደዚህ አድርገን አስቀመጥነው። ሁሉንም ነገር ነው የሚያመላክተው አንድ professional ማለት ነው ለአንድ መስሪያ ቤት ውስጥ። እና እንደ ቦይንግ ማናጀርነቴ ማለት ነው ቅድም እንዳልከው ከዛ ተነስቼ የመጣሁበት ታይቶ ነው የታጨሁት። ግን ቅብብሎሽ ነው ነገርየው። አየር መንገድ እዚህ ደረጃ ደርሷል።
Yeah፣ በጣም ብዙ ጊዜ ምን ይነሳል መሰለ ባህሩዲን፣ professionalism ይጎድለናል፣ ይጎድለናል፣ ይጎድለናል ይባላል። እንደው የአየር መንገድ የራሱ strong experience አለው ብዬ አስባለሁ። እሱን ትነግረናለህ። ግን ብዙ ጊዜ professional አይደለም፣ professionalism ይጎለናል እንላለን በየመስሪያ ቤቱ በየቦታው ምናምን ስናይ። እና ምንድን ነው ይሄ ነገር? ለምንድን ነው lack? አንተ እንዴት ነው የሚገጥምህ? አሁን አየር መንገድ ላይ ስትሄድ፣ ሌላ ሀገር ስትሄድ የሚገጥምህ አለ። ከዛ ደግሞ እንደ ማንኛውም ነዋሪ ደግሞ ካፌ ትገባለህ፣ መስሪያ ቤት ትሄዳለህ፣ ጉዳይ ታስፈጽማለህ፣ ሱቅ ሄደህ ትገዛለህ። ብዙ interaction ኖች አሉ። የማህበረሰቡ አካል ነህ።
So እዛ ጋር ምንድን ነው የምታየው፣ observe የምታደርገው ነገር እና እንዴት ነው professionalism ን ከኛ society አንጻር ስታየው?
እሺ።
አነጻጽርልኝ አንተ ካለፍከበት አንጻር።
እሺ፣ በመጀመሪያ እንደው ነገሮችን ለማዋዛት ያህል ማለት ነው፣ ስናወራው ደረቅ እንዳይሆን፣ exposure፣ ስራዬ exposure ሄጄ እንዳይ እድል ሰጥቶኛል።
Okay, please. የተለያየ ሀገር፣ ቦታ።
ሀገር፣ የተለያየ ሀገር ቦታዎች።
ስንት ሀገር by the way በዚሁ እንደው ምን ያህል ሀገር ታውቃለህ ወይ በረሃል ካወቅከው ቁጥሩ እንደው?
ሀገራችን ውስጥ ለምሳሌ ብዙ ቦታ በርሬያለሁ። Domestic በረራዎች ብዙ ቦታ በርሬያለሁ፣ እንዳለ domestic በረራዎችን ማለት ነው። አፍሪካ ስንበር ምስራቅ አፍሪካ ያልሄድኩበት ቦታ የለም። ደቡብ አፍሪካ ውስጥ ያልሄድኩበት ቦታ የለም። አሁን ብጠቅሰው ብል ሁሉንም አፍሪካ ጠቅሰው ነው። መካከለኛ አፍሪካ ሁሉንም ቦታ ሄጃለሁ። አንዳንድ ጊዜ even የመካከለኛው አፍሪካ ባንጉ የሚባለው እና እስከ እነ ኮንጎ ብራዛቪል፣ ኮንጎ ኪንሻሳ እነዚህ የሚባሉ ቦታዎችን ሁሉ ሄደናል። ወደ ደቡብ ለምሳሌ እንደነ ብላንታያ፣ ሊሎንግዌ ማላዊ ውስጥ ነው። ሉሳካ ለምሳሌ ኮንጎ ውስጥ ሉቡምባሺ አለ። ታች ደግሞ ቦትስዋና ውስጥ እነ ጋቦሮኒ አለ፣ ዊንድሆክ አለ እያልክ ወደ ለምሳሌ ማፑቶ አለ። ወደ ታች ደግሞ ኒውዮርክ ለምሳሌ ኬፕ ታውን፣ ጆሃንስበርግ አለ። ለምሳሌ ወደ ቻድ እነዚህ፣ ከዛ በኋላ እንደነ ባማኮ ማሊ፣ ናይጄሪያ ፖርት ሃርኮርት፣ ሌጎስ፣ አቡጃ።
ሰው ፒያሳ፣ ቦሌ፣ መርካቶ እንደሚለው ነው የምትለው አንተ አፍሪካ ሀገሮች።
አይቮሪ ኮስት፣ አቢጃን፣ ወጋዱጉ እያልክ
ስማቸውን ማናቃቸውን
ፍሪታውን፣ ጋምቢያ፣ ባንጁል፣ እንደ እነዚህ ለምሳሌ ሮበርት እንትን ለምሳሌ የጊኒ ኮናክሪ፣ ዳካር፣ ሁሉ ቦታ አፍሪካ ውስጥ አሁን
Ethiopian Airlines ማይደርስበት የለም።
የለም። ሁሉ እና ኤዥያ፣ እነ ኤዥያ እንኳን ለምሳሌ ምንበርበት ከሆነ ቤጂንግ፣ ሻንጋይ፣ ሃንግዡ፣ ቸንዱ እነዚህ ቻይና ግዛቶች ናቸው።
ግዛቶች፣
ጓንዡ እነዚህ እያልኩ ሆንግ ኮንግ፣ ሚያሚ፣ አትላንታ እንደዚህ የምትላቸው ቦታዎች ቶሮንቶ ለምሳሌ ካናዳ ምናምን፣ South American ቦጎታ ሜክሲኮ፣ ሪዮ ዴ ማነው ሳን ፓውሎ።
ብቻ ቆጥረህ አትጨርሳቸው። Almost።
ይሄ ማለት አሁን የጠቀስኩልህ ያረፍኩበት ቦታ አይደለም፣ ገብቼ ያየኋቸው ቦታዎች ናቸው።
Very good.
አንዳንድ ቦታዎች ለምሳሌ የማርፍበት ምንድን ነው?
እና ሳታድር ወይም ሳታየው ሀገሩን ተነስተህ ልትሄድ ትችላለህ።
ሳታድር
እሱን ሳይቆጥር ብቻ ሀገሪቷን ሄደህ ያየሃት በደንብ ከተማ።
አሁን ሄደህ ስታይ ለምሳሌ የሚሰጥህ ነገር አለ። ለምሳሌ ዴልሂ ስትሄድ አግራ ታጅ መሀልን ስታይ ስለ King ሻህና ስለ Queen ሙምታዝ ታሪክ ስትሰማ ሄደህ ደግሞ ይሄ ዓለም የሚደነቅበት የዛሬ 300 400 ዓመት የተሰራ፣ በዛ ጥራት በዛ precision የተሰራ መስጊድ በለው palace በለው ስታየው ታሪክ አብረህ ትማራለህ። የምትይዘው ነገር አለ። ዳካር ለምሳሌ በረህ ጎሬ Island ን ስታይ ስለ transatlantic slavery ታሪክ ስታዳምጥ፣ ስለ point of no return ነገር ስትሰማ የሚሰጥህ የሚያስተምርህ ነገር አለ። ገብቶሃል?
Interest ያደርግሃል በጣም።
በጣም ነው interest የሚያደርገኝ።
እስኪ ከሄድካቸው በጣም በቃ ለአንተ memorable ወይም ደግሞ በጣም የምትወደው፣ life changing, paradigm shifting፣ በደንብ experience ያገኘሁበት የምትለው ጉዞ ውስጥ አንድ ሁለቱ የት ሀገር ነው? የት historical place or something በጣም inspire ያደረገህ ወይም ደግመህ ደጋግመህ ብትሄድ ደስ የሚልህ?
እኔ ብዙ ጊዜ ይህን ነገር ተናግሬያለሁ። መዲና ሲሄድ በጣም ደስ ይለኛል እላለሁ።
ለምንድን ነው?
ደጋግሜ ሲሄድም ደስ ይለኛል እላለሁኝ። Life በጣም ለምን መሰለህ፣ የረሱሉላህ ሰለላሁ ዐለይሂ ወሰለም መንገድ ማለት ነው ጎሳና ዘር ሳይለይ፣ እድሜና ጾታ ሳይለይ፣ አረቡን ከአጀሙ፣ ነጩን ከጥቁሩ አንድ አድርጎ ያፋቀረ፣ መሀይም በጣም ኋላ ቀር የነበረን society transform ያደረገ፣ ጃህልያ እኮ ስር የሰደደበት ድቅድቅ ያለ ጨለማ የነበረበት ዘመን እኮ ነበር። ያን ነገር through ረሱል ሰለላሁ ዐለይሂ ወሰለም leadership በለው እንዴት አረቢያን ብቻ ሳይሆን ዓለምን ሊቀይር ይችላል። The most influential people, the most influential man in the world እንደ ረሱል ሰለላሁ ዐለይሂ ወሰለም የለም። እኔ አይደለም ያልኩት፣ የዓለም ተመራማሪዎች ጭምር ነው ያልኩት። ሰው ወደደም ጠላም። ስለዚህ መዲናን ሳይ ሰው መለወጥ ይችላል
የሚል ተስፋ ይሰጣል።
ተስፋ ይሰጠኛል።
How do you feel about it? የመጀመሪያ ጊዜ የሄድክበት ጊዜ ምናምን ምን አይነት ስሜት ነው?
እንደዚህ አሁን emotional ነው እና እንደዚህ ስለ emotionally attached የሚያደርገኝ አገር ነው መዲና። እንደዚህ የሚገልጸው አይደለም። በእንብርክክ ብዬ ብገልጸው አንዳንድ ጊዜ ሰው ላይገባው ይችላል። እያለቀስኩ ስልህ ላይገባው ይችላል። ስሜቱ overwhelm ምንድነው መግለጽ የሚወርህ ስሜት የሚገለጽ አይደለም። ስትገባ ፍቅሩ ይበዛል። ሸውቅ ይሉታል። የበለጠ ትናፍቃለህ፣ የበለጠ ታፈቅራለህ፣ የበለጠ ትወዳለህ ስትገባ። ስትወጣ ታለቅሳለህ። Same thing.
Happen አድርጓል አንተ?
አዎ፣ ስትወጣም ታለቅሳለህ። ተመልሼ እመጣለሁኝ ወይ፣ እድል አገኛለሁኝ ወይ ስልህ
Sorry.
ይህ ስለ መዲና አስነሳኝ።
አይ ነው፣ እዚህ ጋር break እናድርግ መሰለኝ።